በሕዝብ ተወካዮች ምክር ቤት ዋና የመንግስት ተጠሪ ሚኒስትር አቶ ተስፋዬ በልጅጌ ከሰሞኑ በምዕራብ ወለጋ በሰው ልጆች ላይ ሊፈጸም የማይገባው አስነዋሪ ጭፍጨፋ በንጹሐን ዜጎች ላይ መፈጸሙ ልብ ሰባሪ መሆኑን ከኢትዮጵያ ዜና አገልግሎት ጋር ባደረጉ ቆይታ ተናግረዋል። በተለያዩ የሀገሪቱ ክፍሎች በጽንፈኞችና በሽብር ቡድኖች የሚፈጸሙ ንጹሐን ዜጎች ላይ ያነጣጠሩ ጥቃቶችን ለመግታትና ዘላቂ መፍትሄ ለማምጣት የችግሩን ምንጭ መረዳት እንደሚያስፈልግም ተናግረዋል። ኢትዮጵያዊ እሴቶችን የሚንዱ ስራዎች ለዓመታት መሰራታቸውንና በምትካቸው ጽንፈኝነት ሲዘራ መቆየቱን አስታውሰው ይህም ኢትዮጵያን ዋጋ እያስከፈላት መሆኑን ገልጸዋል። ይህ ብቻ ሳይሆን የኢትዮጵያን ልማት የማይሹ የውጭ ኃይሎች ስውር እጆች ያለበት መሆኑንም መዘንጋት አይገባም ነው ያሉት።
ቅኝ ገዢዎችና አፍሪካ ሁሌም የጥሬ ዕቃ አቅራቢ እንድትሆን የሚፈልጉ ሀገሮች ኢትዮጵያ ላይ ቂም አላቸው። ኢትዮጵያ ውስጥ የሚሆነው ነገር ለኢትዮጵያ ብቻ ሳይሆን ለአፍሪካውያን ጭምር ሌላ መልእክት ያስተላልፋል ብለው ያምኑበታል። ስለዚህ በዚህም ምክንያት በእኛ ሀገር ላይ አሁን እየሆነ ያለው ነገር ተራ የሀገር ውስጥ ችግር ብቻ ሳይሆን የኢትዮጵያ የተረጋጋችና ይህን ወቅት በድል ከተሻገረች ካለንበት ቀጠና አኳያ ስጋት ነው ብሎ የሚያምኑ አላግባብ በሆነ መንገድ የሚፈርጁ የውጭ አካላት ጭምር የሚሳተፉበት።
አቶ ተስፋዬ ኢትዮጵያ ላይ ሁሉን አቀፍ ጦርነት መከፈቱን ጠቅሰው የሀገር ውስጥ ባንዳዎችን ዋነኛ መሳሪያ አድርገው እየተጠቀሙባቸው መሆኑን አንስተዋል። ወቅቱ የታላቁ ህዳሴ ግድብ ሶስተኛው ዙር የውሃ ሙሌት የሚከናወንበት በመሆኑ ይህም በማደናቀፍ ኢትዮጵያ በተፈጥሮ ሀብቷ እንዳትለማ ርብርብ የሚያደርጉ አካላት መኖራቸውንም ተናግረዋል።
አንዱ በሚዲያ አማካኝነት የሚካሄደው ጦርነት ነው። ሁለተኛው ጦርነት እዚህ አገር ውስጥ ያሉ ባንዳዎችን መጠቀም ነው። ኢኮኖሚው እንዲዳከም ማድረግ ነው። ኢትዮጵያ በጣም የሚገርም የተፈጥሮ ሀብት አላት። ኢትዮጵያ እጅግ በጣም አምራች የሆነ የሰው ሀብት አላት። ኢትዮጵያ በተፈጥሮ ሀብቷን በአግባቡ ከተጠቀመች ሀያል ትሆናለች። ሀያል ከሆነች የእኛ መኖር ችግር ውስጥ ሊገባ ይችላል ብሎ የሚያምኑ በተፈጥሮ ሀብታችን መልማትን የማይፈልጉ ኃይሎች አሉት። ለዚህ ነው በዚህን ጊዜ መከራ የበዛብን።
ኢትዮጵያን በአንድነት በቆሙባቸው ጊዜያት ሁሉ ፈተናዎቻቸውን በድል መወጣታቸውን አስታውሰው ጠላቶቻችን ኢትዮጵያን ማንበርከክ የሚቻለው የሕዝቦቿን አንድነት በመሸርሸር ነው የሚል አቋም ይዘው እየተንቀሳቀሱ ይገኛሉ ብለዋል። የኢትዮጵያ ጠላቶች ሕዝብና መንግስትን ለመነጠል ያለ እንቅልፍ እንደሚሰሩ ገልጸው የመሪዎችን ንግግር ከአውድ ውጭ እየተረጎሙም ጭምር ችግር ለመፍጠር እንደሚሞክሩ ተናግረዋል። ለአብነትም ጠቅላይ ሚኒስትር አብይ አህመድ ለሕዝብ ተወካዮች ምክር ቤት በሰጡት ማብራሪያ አንዳንድ አካላት ከአውድ ውጭ በመተርጎም ለጥፋት መቀስቀሻነት ሊጠቀሙበት መሞከራቸው ተገቢነት እንደሌለው አንስተዋል።
ክቡር ጠቅላይ ሚኒስትር በፓርላማም ሲያብራሩ አንዳንድ አካላት በተዛባ መልኩም ሊተረጉሙ ይሞክራሉ። ከአውድ ውጪ የሚተረጎሙበት ዋናው ምክንያት በአንድነት መቆም እንዳንችል ለማድረግ ነው። በመካከላችን በአመራርና በህዝቡ መካከል መተማመን እና በጋራ መስራት እንዳይኖር ነው። ባጭሩ ኢትዮጵያውያን በአንድነት የቆሙ ጊዜ ሁሉንም አይነት ችግሮች ያሸንፋሉ። የዛሬ መቶ ምናምን ዓመት እኮ በጭራሽ የማይታሰበውን የአድዋን ድል አግኝተዋል በአንድነት የቆሙ ጊዜ።
በተለይ የጸጥታ መዋቅሩን በሀሰት ፕሮፓጋንዳ ለመከፋፈልና ኢትዮጵያን ለማዳከም በርካታ ስራዎች ቢሰሩም የጸጥታ ኃይሉ ከኢትዮጵያዊነቱ ዝንፍ አልል ማለቱን ተናግረዋል። ይህም ከሀገራዊ ለውጡ ማግስት ጀምሮ ኢትዮጵያን የሚመስልና የሚመጥን የጸጥታ አካል ለመገንባት ታስቦ የተተገበረው ሪፎርም ስኬታማ መሆኑን የሚያሳይ ነው ብለዋል።